الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. صلوات الله وسلامه عليه وعلى آله وأصحابه ومن اقتفى أثره إلى يوم الدين، وبعد. فإن أصدق الكلام كلام الله هو القرآن الكريم، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. نعوذ بالله من النار. يقول الله عز وجل: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. ويقول الله في آية أخرى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون، واعتصموا بحبل الله جميعا ولا تفرقوا. ويقول رسول الله صلى الله عليه وسلم: بلغوا عني ولو آية. ويقول عليه الصلاة والسلام: اتق الله حيثما كنت وأتبع السيئة الحسنة تمحوها وخالق الناس بخلق حسن. ቡኻሪ ባወራው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይሉናል? አንዲትም መልእክት ብትሆን ከኔ የያዛችኋትን መልእክት አስተላልፉ ይላሉ። አላህ ስብሓነሁ ወተዓላ ደግሞ እናንተ ያመናችሁ ሰዎች ሆይ አላህን ፍሩ ይለናል። ኢተቁላህ ሐቀ ቱቃቲህ፣ ተገቢ የሆነውን ፍርሃት ለሱ ተገቢ የሆነውን ለሱ ብቁ የሆነውን ፍርሃትን ፍሩ ይላል አላህ ስብሓነሁ ወተዓላ። አላህን ስንፈራ ደግሞ እንዴት እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሩን የትም ብትሆኑ የትም ቦታ ላይ ስትሆኑ ፍሩ ብሎናል። የትም ቦታ ብትሆኑ ኢተቂላህ ሐይሱማ ኩንት፣ የትም ቦታ ብትሆኑ ሰላት ላይም ብቻ ሆናችሁ ሳይሆን፣ መስጊድ ስትገቡ ሳይሆን፣ ቁርአን ስትቀሩ ብቻ ሳይሆን፣ ስራም ስትሰሩ፣ ስትተኙም፣ ስትበሉም፣ ስትጠጡም ወመዓ ዛሊክ ስታወሩም ስትሰሩም አላህን ፍሩ አሉ። ግልጽ ነው። አላህን የምንፈራ አላህ ያድርገን። ታዲያ የዛሬው ርዕስ ኢንሻአላህ ስለ ሰላት በተመለከተ ነው። ስለ አኽጣእ አልሙሰሊን፣ ሰላት የሚሰግዱ ሰዎች፣ የምንሰግድ ሰዎች የምንሳሳታቸው ስህተቶች አንድ አምስት ምዕራፎችን ኢንሻአላህ አምስት መሰረታዊ የሆኑ አንቀጾችን አነሳለሁ ኢንሻአላህ። ሰላታችንን የሚያበላሹ የሆኑ ነገሮችና አጅር የሚያሳጡን የሆኑ ወይም ደግሞ ሶስተኛው ከሱና ውጪ የሚያደርጉን የሆኑ ባህሪዎችን በሶላት ውስጥ የምናከናውናቸውን ክንዋኔዎች ኢንሻአላህ ለማስቀመጥ ነው። የመጀመሪያው ሶላታችንን ከሚያበላሽብን ከሆነ ነገር ልጀምርና እንግዲህ ሶላት ነቢዩ ሰለላሁ ዐለይሂ ወሰለም አወል ማ ዩሓስቡ ልዓብዱ ዒንደ ረቢሂ የውመል ቂያማ አሰላህ ብለውናል። አንድ ባሪያ አላህ ስብሓነሁ ወተዓላ ፊት ነገ የውመል ቂያማ መጀመሪያ ጌታው ጋራ ሂሳብ የሚተሳሰበው ስለ ሶላቱ ነው አሉ። የመጀመሪያው ኢዛ ሰላሐት ያዕኒ ሶላቱ የተስተካከለችለት እንደሆነ ሰላሐ ያዕኒ ሳኢሩ አዕማል ኩል፣ የተቀረው ሌላው ስራው በሙሉ ያምርለታል፣ ይስተካከልለታል አሉ።
ወላኪን አዑዙ ቢላህ አላህ ይጠብቀንና ሰላቱ ያልተስተካከለ እንደሆነ የተቀረው ስራው ውድቅ ይሆናል። ወመዓ ዛሊክ ጀሃነም ይገባል ማለት ነው። ስለዚህ ሁላችን ስለምንሞት ሙተን አላህ ስብሓነሁ ወተዓላ ፊት ስለምንቀርብ አላህ ስብሓነሁ ወተዓላ ሚንሃ ኸለቅናኩም ወሚንሃ ኑዒዱኩም ወሚንሃ ኑኽሪጅኩም ታረተን ኡኽራ ብሎ አረጋግጦ ቁርጣችንን ነግሮናል። የሰው ልጅ ሁሉም ይሞታል። ማንኛውም ሰው ወይም ማንኛውም ነፍስ በሙሉ ሞትን እንደምትቀምስ በሱረቱል ዒምራን ነግሮናል። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም ፈመን ዙሕዚሐ ዐኒ ናር ወኡድኺለል ጀነህ ብሎናል። ፈቀድ ፋዝ። ማንም ነፍስ እንደምትሞት አላህ ነግሮናል። የምታረግ ነፍስ የለችም። አረገ እንደዚህ የሚባል ቂሳ የሚወራ ታሪኮች ምናምን እንግዲህ ሰነድ የሌላቸው የሆኑ ነገሮች ናቸው። ማንም ነፍስ ትሞታለች። ከሞተች በኋላ ደግሞ እንደየስራዋ ትመነዳለች። አላህ ስብሓነሁ ወተዓላ ዘንዳ ትተሳሰባለች ማለት ነው። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም የነገሩን ደግሞ አቅረብ ማ የኩኑ ልዓብዱ ዒንደ ረቢህ ወሁወ ሳጅድ፣ ጌታው ዘንዳ ቅርብ የሆነው ባሪያ ማን ነው አሉ? በስጁድ ላይ ያለ ሰው ነው አሉ። በስጁድ ላይ እያለን ጊዜ ታዲያ ምን ልናደርግ ነው? አላህ ስብሓነሁ ወተዓላ ዘንዳ የቆምን አላህ ዘንዳ ቅርብ የሆንን ሰዎች ፈልነስተዒን ቢዱዓ ቢልእስትግፋር፣ አላህን ስብሓነሁ ወተዓላ በመማፀን ላይ በዱዓ በተውበት ላይ መበራታት አለብን ማለት ነው። ስጁድ ላይ ያለን ዱዓችንን ማብዛት እስትግፋራችንን ማብዛት ይጠበቅብናል ማለት ነው። አላህ ስብሓነሁ ወተዓላ ዘንዳ ቅርብ የሚሆነው ያ ነው። ታዲያ ሰላታችንን ይህን ሰላታችን ተቀባይነት እንዳይኖር ከሚያደርጉብን ተግባራቶች ከነዚህ መጠንቀቅ መቻል ይገባናል። አንደኛና ዋነኛ የሚረሳ ነገር አለ ሰላት የሚሰግድ ሰው፣ እሱም ምንድነው? ጠማእኒና የሚባለውን ነገር። ጠማእኒና የሌለው ሰላት ተቀባይነት የለውም። لأنه ነቢዩ ሰለላሁ ዐለይሂ ወሰለም ጠማእኒና ሩክኑ ሚን አርካን ሰላህ ብለውናል። ጠማእኒና የሚባለው አንዱ ከሰላት ሩክኖች ወይም ከሰላት አካል ከሆነው ክንዋኔ አንዱ አካል ነው ጠማእኒና። ጠማእኒና ብሎ ማለት ምንድነው? አንደኛ አንድ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም መስጂድ በሚገቡ ጊዜ አንድ አዕራቢ ሰላት ሲሰግድ አዩት። ሰላት ሲሰግድ እያጣደፈ ሩኩዕና ስጁዱን ሳይለየው ቅያሙን ያኒ ኢዕቲዳል ሳይኖር ቀጥ ብሎ ሳይቆም ከሩኩዕ እንደተመለሰ ቀጥታ ወደ ስጁድ፣ እዛ ስጁድ ደግሞ ቁጭ ሳይል ቀጥ ብሎ ቁጭ ሳይል እንደገና ስጁድ እያደረገ ሲሰግድ አዩት። ከዛ በኋላ ሲጨርስ ነቢዩ ሰለላሁ ዐለይሂ ወሰለም ዳግም እንዲሰግድ አዘዙት። ሰገደና ጨረሰ። አሁንም ፈርጅዕ አሉት፣ ተመለስ ስገድ ሰላትህን አሉት። ሰገደ እንደመጀመሪያው አድርጎ አሁንም ድገም አሉት። ሁለተኛውንም እንደገና ሶስተኛም ሲሰግድ እንደዛው ሲያደርግ አልተስተካከለም፣ አልሰገድክም፣ ሰላትህ አሁንም ስገድ ሲሉት ምን አላቸው? ወለዚ አርሰለከ ቢሐቅን አላቸው። በሐቅ በላከህ ጌታ እምላለሁ ከዚህ ውጪ ሰላት አልችልበትም፣ አስተምረኝ፣ ፈዓልምኒ አላቸው። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ውዱእ እንዲያደርግ አደረጉት፣ አዘዙት። ፈአስቢግ ልውዱእ ያኒ ውዱእህን ደግሞ አስተካክለህ ውሃውን አዳርሰህ ውዱእ አድርግ አሉት። ከዛ በኋላ ፈከቢር ተክቢራ አድርግ፣ አላሁ አክበር ተክቢረት ልእፍትታሕ ያኒ የመጀመሪያ የመክፈቻ ሰላትን ደግሞ ንያ ከነያን በኋላ ተክቢረት ልኢሕራም ስናደርግ አላሁ አክበር ብለን ስንሐርም ከዛ በኋላ ምን ማድረግ አለብን? ሰላእ ካደረግስን በኋላ ምን ከዛ ፋቲሓ ነው የመጀመሪያው የሰላታችን እንግዲህ መሰረት ወይም የመጀመሪያው ምዕራፍ እዚህ ጋር ነው ዋናው። ይህ ሰላት ሊሆን የሚችለው የመጀመሪያው ተክቢራ ካደረግን በኋላ ፋቲሓ መቅራት ነው። ፋቲሓችን ከተስተካከለ ሰላታችን ይስተካከላል። ግልጽ ነው። ወኢላ ፋቲሓችን ካልተስተካከለ ግን ሰላታችን እዚሁ ውድቅ ይሆናል ማለት እዚሁ ይጀምራል ገና ከጅማሬው።
لأنه ነቢዩ صلى الله عليه وسلم لا صلاة إلا بأم الكتاب ወይም إلا بقراءة الفاتحة፣ ፋቲሓን በመቅራት እንጂ ሰላት የለም ብለዋል። ሰላት ፋቲሓ ያልተቀራበት ሰላት ሰላት የለም። ሰላት ፋቲሓ ሲቀራ ደግሞ كيف يعني በማስተካከል መቅራት መቻል አለብን። አንዳንዱ ሰላት ሲሰግድ ፋቲሓን الحمد لله رب العالمين الرحمن ቀስ ብሎ በሚቀራ ጊዜ الحمد لله الرحمن الرحيم مالك يعني ይሄ አይቻልም። يا جماعة ጮህም ሲቀራ ጀህር በሚያደርግበት ጊዜ ሴትም ይሁን ወንድ፣ ሴትም ጀህር ማድረግ የሚፈቀድላት ቦታ አለ። ብቻዋን ከሆነች አጅነቢ ከሌለ ሰው ከሌለ ጀህር يعني በጀህር ጊዜ እንደማ تصلي المغرب والعشاء والصبح ጀህር ድምጿን እያሰማች መስገድ ትችላለች። ግልጽ ነው። በዛ ሰዓት ማስተካከል ይጠበቅባታል፣ ሴትም ይሁን ወንድ። ግልጽ ነው። ወኢላ ጀህር በማናደርግበትም ሰላት يعني እንደማ نصلي الظهر والعصر በዛ ጊዜም وكذلك ሴቶች يعني አጠገባችን አጅነቢ ካለ ሌላ አካል ካለ ጀህር በማናደርግበት ጊዜ ሰላት ስንሰግድ ጥንቃቄ ማድረግ ይገባናል። እንደፈለግን ስራ ገና እዚህ ድስት ጥደሻል ጥጃለሁ በሚል وكذلك ልጄ እንደዚህ ሰዓት ይገባል እንደዚህ ይሆናል እያልሽ ሰላትን አስተካክለሽ መስገድሽን እንዳትረሽ። ፋቲሓ መስተካከል መቻል አለበት። الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد اهدنا الصراط እያሉ የሚቀሩ ሰዎች አሉ። ይህ ጥንቃቄ ማድረግ ይገባል። ነቢዩ صلى الله عليه وسلم ይሄን ነው ያዘዙት ያሉት፣ ፋቲሓን አስተካክለህ ቅራ አሉት። ከዛ فاركع يعني واقرأ ما تيسر፣ ከፋቲሓ በኋላ የምትችለውትን ማንኛውንም ሱራ አያ የምንችለውን መቅራት እንችላለን። ከዛ በኋላ فاركع አሉት፣ ርኩዕ አድርግ። ርኩዕ ስታደርግ ከርኩዕ እንደገና ቀጥ ብለህ فاعتدل፣ ቀጥ ብለህ ቁም አሉት። ከዛ በኋላ ስጁድ ውረድ። ስጁድ ከወረድክ በኋላ አሁንም ጠማእኒና እዛው سبحان ربي الأعلى سبحان ربي الأعلى سبحان ربي الأعلى ሶስት ጊዜ የሚባልበት ያክል። ከዛ በኋላ ቁጭ፣ አሁንም እንደገና ከተደላደልክ በኋላ እንደገና ስጁድ ውረድ ብለው فعلمه رسول صلى الله عليه وسلم በእንደዚህ አይነት አሰጋገድ ስገድ ብለው አስተምሮታል። ጠማኒና ከሌለ الطمأنينة ركن من أركان الصلاة አሉ። ታዲያ متفق عليه በሆነው ሐዲስ ማለት ነው። ሌላው አንዳንዱ ሰው ስጁድም ሲያደርግ ልክ እንደዚህ ድፍት ድፍት push up እንደሚሰራ ሰው ይሄ መሆን መቻል የለበትም። ርኩዓችንም ከዛ በኋላ اعتدال ያስፈልጋል። ስጁድ ስንወርድ ጠማኒና ያስፈልጋል ስንነሳ። ሁለተኛው ደግሞ ምንድነው? አሁንም ሰላታችን አጅር ከሚያሳጣብን አንዱ ወይም ልብ ብለን ትኩረት የማናደርግበት ሰላት በምንሰግድ ጊዜ ኢማሙን መከተል መቻል አለብን። ኢማም ተከትለን እየሰገድን አንዳንዱ ኢማሙ ቆሞ ፋቲሃ እየቀራ ነው፣ እዛ ስጁድ ላይ ያለ ሰው እናያለን ገና። አንዳንዱ ደግሞ ኢማሙ ከርኩዕ ቀጥ ብሎ ቆሞ ስጁድ ላይ የወረደ ገና ከርኩዕ እንደሚነሳ ሰው አለ ኢማም ተከትሎ። ይህም አይቻልም፣ እንደዚህ አይሆንም። ላዚም ኢማሙን መከተል መቻል አለበት። አንዳንዱ ደግሞ ኢማሙ ስጁድ ላይ ነው፣ እሱ ከስጁድ ተነስቶ ቁጭ የሚል አለ። ከስጁድ ይነሳና ቁጭ ይላል። አንዳንዱ ርኩዕ ላይ እያለ ኢማሙን ጥሎት ይነሳል፣ ቀጥ ይላል ከርኩዕ። ይሄ መሆን የለበትም። ኢማም ርኩዕ በተከተል ኢማም ከተከተል أيها الناس ነቢዩ صلى الله عليه وسلم ቡኻሪ ባወራ ሐዲስ እንደተናገሩት እናንተ ሰዎች ሆይ እኔን ተከትላችሁ በምትሰግዱ ጊዜ فلا تسبقوني እኔን አትቅደሙኝ፣ بالسجود በስጁድም በሩኩዕም በቅያምም ቢሆን وكذلك በተስሊምም እኔን ቀድማችሁ ምንም አይነት ስርዓቶችን ምንም አይነት ክንዋኔዎችን አታከናውኑ ብለውናል። ይሄ ቡኻሪ የዘገበው ሐዲስ ነው። ሐዲስን ሰሒህ። ሶስተኛው ሶላት በምንሰግድ ጊዜ ሰባት አዕዳአችን ወይም ሰባት አካሎቻችን ሱጁድ ላይ በምንሆን ጊዜ ሰባቱ አካሎቻችን በሱጁድ ላይ መገኘት መቻል አለባቸው። ወይም ሶላት ስንሰግድ እነዚህ ሰባት አካሎቻችንን ማሰራት መቻል አለብን በተገቢው። ሰባቱ አካሎቻችን የት ናቸው? ሁለት መዳፍ እጆቻችን፣ ሁለት ጉልበታችን፣ አራት፣ ሁለት ጣትና ጣቶቻችን አውራ ጣቶቻችንን እንደዚህ ጣቶቻችንን መትከል አለብን። ስድስት ግንባራችንና አፍንጫችንን እንደ አንድ ቆጥረውታል። ለጅምሁር ዑለማ ብዙ ዑለሞች በዚህ ተስማምተዋል። ላኪን ስምንት ብለውም የተናገሩ አሉ። ያኒ አልአሰሑ ልቀውል ወይም በጣም ብዙ ደሊል ያለው አርጀሕ ልቀውል የሆነው ሰባት ነው ማለት ነው። አፍንጫችንና ግንባሮቻችን እንደ አንድ አካል ስለሆኑ በአፍንጫችንና በግንባራችን ስጁድ ማድረግ መቻል አለብን። ሁለት እጆቻችን ስጁድ ላይ መሆን አለባቸው፣ ሁለት ጉልበቶቻችን ወከዛሊክ የእግሮቻችን ጣቶችም እንደዛ። አንዳንዱ ሰው ስጁድ ላይ ያለ በእጁ ቲሸርቱን ወደኋላ የሚይዝ አለ። አንዳንዷ ሴቷም ጉፍታዋ እንደዚህ ትነካካለች ስጁድ ወርዳ። ወከዛሊክ ርኩዕ ላይ ያለ ደግሞ ወርዶ ከእጁ አንስቶ የእግሩን ጥፍር ታች የሚነካካ አለ፣ ሱሩን የሚሰበስብ አለ። አንዳንዱ ታች ወርዶ ጥፍሩን ይነካካል። ወከዛሊክ ሌላም ነገር ይሄ አይፈቀድም ያ ጀማዓት አልኸይር። ወከዛሊክ ሌላው ሰላት ላይ እያለን አንዱ አዳብ ካልሆነው ተግባሮች የሸሚዝ ቁልፍ የሚቆልፍ የጃኬቱን ቁልፍ የሚያስተካክላል። አንዳንዷ ሂጃብ እንደዚህ የጠመጠመች መርፌ ታስራለች ወዘተ። ሰላት ላይ ናት ግን። እንደዚሁም ወንዶችም እንደዚህ ብዙ ጊዜ ይሄ አዳብ አይደለም። ከዚህ ነገር መጠንቀቅ መቻል አለብን። ላስየማ ስጁድ በምንወርድ ጊዜ ሰባት ብልቶቻችን ወይም ሰባት አካሎቻችን እነዚህ እጆች፣ አውራጣቶች ማለትም የእግራችን ጣቶችና ጉልበቶቻችን፣ አፍንጫችንና ግንባራችን በሱጁድ ላይ ባለን ጊዜ መሬትን የነኩ መሆን መቻል አለባቸው። ግልጽ ነው። ሌላው አራተኛው ምንድነው? ሰላት በሚሰገድ ጊዜ ያኔ አንድ ረክዓ ያመለጠው ሙምኪን ሁለት ረክዓ ያመለጠው ሰውም ሊኖር ይችላል። ሰላት በሚሞላ ጊዜ ኢማሙ መጀመሪያ ተስሊመተይን ሳያደርግ በፊት ቀድሞ የሚነሳ ሰው አለ። ኢማሙ ሻፊዒ አነስ ብን ማሊክ ረዲየላሁ ዐንሁ ባወሩት ያኔ ኢማም ነዋዊ በተናገሩት ንግግራቸው ይህን ነገርም ኸልፈዋል። ወከዛሊክ ነቢዩ ሰለላሁ ዐለይሂ ወሰለም እንደዛ። ይህም ነገር ሱና ነው። የረሱሉን ሰለላሁ ዐለይሂ ወሰለም ሱና መከተል መቻል አለብን፣ መተግበር መቻል አለብን። ኢማም ከተከተል የኢማሙን ማንኛውንም ተግባር ወይም ማንኛውንም የኢማሙን ትዕዛዝ ነው መከተል መቻል ያለብን። ርኩዕ ውረዱ ብሎ ርኩዕ በሚወርድ ጊዜ ርኩዕ፣ ስጁድ ሲወርድ ስጁድ መውረድ፣ ከስጁድ ሲነሳ ወከዛሊክ አላሁ አክበር እኮ ከስጁድ ተነሳው ተነሱ ነው፣ ተከተሉኝ እያለ ነው። ይህን ማድረግ መቻል አለብን ማለት ነው። ግልጽ ነው። ጀዐለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነህ። አላሁመ አሪና አልሐቀ አልሐቀ ፈርዙቅና ኢትባዐህ ወአሪና አልባጢል አልባጢል ፈርዙቅና እጅቲናበህ። ወቢላሂ ተውፊቅ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ኢኽወት ልኢማን አውፍ በሉኝ፣ ደቂቃ ስላበዛሁኝ ደቂቃውን ሳይ በድንጋጤ ነው ያቆምኩት ማለት ደቂቃ በዝቷል። አውፍ በሉኝ ኢንሻአላህ። ያኒ ስህተት ካለው ሚኔ ወሚን ሸይጣን፣ ላኪን ትክክለኛ የሆነውን ቀውል ደግሞ ሁላችሁም ሃዛ ሚን ቀውሊላህ ወሚን ቀውሊ ረሱል ሰለላሁ ዐለይሂ ወሰለም ስለሆነ በዚህ ተግባራችሁ ላይ እንድትጽናኑ አደራ ላለሁኝ። ዓብዱላህ ብኑ ዓባስ ማን ዓብዱላህ ብኑ ዑመር ነቢ ሰለላሁ ዐለይሂ ወሰለም ባወሩት ሐዲስ ደጋግሞ የተናገሩት ነገር ሐሲቡ አንፉሰኩም ቀብለ አን ቱሐሰቡ ስላሉ ነው። ነፍሳችሁን መርምሩ መርማሪ መጥቶ ሳይመረምራችሁ በፊት ስላሉን እንግዲህ ሰላታችንን እንዴት ነው ብለን ራሳችንን መገምገም ይገባናል። ኢኽወቲ ፊላህ አፉ በሉኝ ኢንሻአላህ።